ሰላም ሰላም ውድ ቤተሰቦቻችን፣ እንደምን ከርማችኋል? ሀሞና ነኝ። ህጉ ምን ይላል ከሚለው የዩቲዩብ ቻናላችን ነው። ሰላማችሁ የበዛ ይሁን። እንግዲህ ዛሬ ነሐሴ 22 ቀን 2016 ዓ.ም በማህበራዊ ሚዲያዎች ስለ አንድ ግለሰብ ፎቶና የወንጀል ታሪኮች የያዘ መረጃ እየተዘዋወረ ተመልክተናል። ይህን እንግዲህ በተለያየ አማራጭ ለእናንተ ለውድ ቤተሰቦቻችን እንዲደርስ ለማድረግ ይህን ቪዲዮ ለመስራት ወደናል ማለት ነው። እንግዲህ የፌዴራል ፖሊስ በሽብርና በሲቪል አቪዬሽን ወንጀል ወይም ደግሞ ሕግ ጥሰት ወንጀል ጠርጥሬያለሁ ብሎ በቁጥጥር ስር በርካታ ሰዎችን ካዋላቸው ሰዎች መካከል ኤልያስ ድሪባ በዳኔ የተባለው ተጠርጣሪ እንግዲህ ከዚህ ቀደም በአዲስ አበባ በ1989 ዓ.ም ጀምሮ እስከ 1999 ዓ.ም ድረስ በተለያዩ ከባድ ወንጀሎች ስሙን ቀይሮ ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበትና ደጋጋሚ ወንጀለኛ መሆኑን እንግዲህ ፖሊስ አስታውቋል። ከዚህ ጋርም ተያይዘው የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ታህሳስ 25 ቀን 1999 ዓ.ም በዋለ ችሎት እንግዲህ በዘረፋ፣ በቅሚያ፣ በሌብነት፣ ቤት ሰብሮ ስርቆትና ደንብ መተላለፍ እንግዲህ በእድሜ ልክ ጽኑ እስራት ወስኖበት ነበር። እንግዲህ ተጠርጣሪ ኤልያስ ድሪባ በዳኔ፣ ጀማል ኑሩና ዳዊት ድሪባ በዳኔ የሚባሉ ሶስት ሰዎችን ስሞችን እንግዲህ ሶስት ስሞችን እየተጠቀመ 11 የጦር መሳሪያ መዝረፍ ወንጀል፣ 6 ቅሚያ ወንጀል፣ 3 ሌብነት ወንጀሎች፣ 3 ሰው መግደል ወንጀል፣ 2 ስርቆትና ቤት ሰብሮ ስርቆት ወንጀል፣ አንድ ሀሰተኛ ሰነድ ዝግጅት ወንጀል፣ ከእስር ማምለጥ ወንጀል፣ አንድ ደንብ መተላለፍ የወንጀል ሪከርድ፣ በአጠቃላይ እንግዲህ በ28 የወንጀል ሪከርዶች እንዳሉበት ፖሊስ አመልክቷል። ከዚህ ውስጥ እንግዲህ የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት መጋቢት 24 ቀን በዋለው ችሎት በስድስት መዝገቦች እንግዲህ ሶስት ጊዜ አጣምሮ ሶስት ጊዜ በሞት እንዲቀጣ ውሳኔ ተላልፎበት ነበር። እንደገና የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ሚያዝያ 30 ቀን 2000 ዓ.ም እንግዲህ በዋለ ችሎት በጦር መሳሪያ የታገዘ ዘረፋ፣ ከእስር ማምለጥና እንግዲህ በሌብነት ወንጀል፣ በእነዚህ ወንጀሎች የእድሜ ልክ ጽኑ እስራት ቅጣት እንዳስተላለፍበት መረዳት ተችሏል። እንግዲህ ተጠርጣሪ በውሳኔው መሰረት ማረሚያ ቤት የገባውና ይግባኝ ጠይቆ ከሞት ፍርድ ወደ እድሜ ልክ ጽኑ እስራት የተቀየረለት ቢሆንም በድጋሚ ይግባኝ ጠይቆ እንግዲህ ወደ 25 ዓመት ተቀንሶለት ለ17 ዓመታት በማረሚያ ቤት ከቆየ በኋላ በይቅርታ መፈታቱን የፖሊስ ምርመራ ማህደር ማረጋገጥ እንደተቻለ የተለያዩ ማህበራዊ ሚዲያዎች እየዘገቡት ይገኛሉ። ከዚህ ጋር ተያይዞ እንግዲህ እናላችኋለሁ እንግዲህ በዚህ ሁሉ መሀል ውስጥ እኔ የተረዳሁት ነገር ቢኖር የፎቶ ላይ እየተላለፈ ያለው ፎቶ ወይም ደግሞ ማህበራዊ ጉዳይ ላይ ማህበራዊ ሚዲያ ላይ እየሄደ የነበረው ፎቶና አሁን ዳዊትን ስጠብቀው የነበረው እድሜ በጣም እንትን ስለሆነብኝ ነው። በጣም ስለራረቀብኝ። ለምን መሰላችሁ? ለምሳሌ በ1999 ዓመተ ምህረት አቶ ዳዊት ይህንን ወንጀል ሲሰራ 18 ዓመት ሞላው እንበል በ99 ዓመተ ምህረት 99 ላይ 18 የሞላው ሰውዬ ከዛ 17 ዓመት ታስሮ ነው የወጣው ደግሞ የሚል ዘገባ አለ። ስለዚህ ከ99 ላይ እንግዲህ 17 ዓመት እንደምርበት። ስለዚህ አሁን እንግዲህ በ1999 ዓመተ ምህረት ይህ ሰውዬ 18 ዓመት ቢሞላው፣ ምክንያቱም 18 ዓመት ሊሞላው ስለሚችል ከወንጀሎቹ ብዛትና ውስብስብነታቸው አንጻር እድሜውን በሳል ነው ብለን የሚገመት ሰው ይሆናል ብለን ስላሰብን ከዛ በኋላ 17 ዓመት 99 ላይ 18 ዓመት የሚሞላው ታስሮ 17 ዓመት ሲወጣ ይሄ ሰውዬ ዛሬ ላይ 35 ዓመት ይሆነዋል። እንግዲህ አንድ 35 ዓመት እድሜ ያለው ሰውና አሁን በማህበራዊ ሚዲያ ላይ እየተዘዋወረ የሚገኘው ፎቶ ሰው እድሜ ትንሽ አልጣጣም ስላለኝ ነውና እውነት ይሄ ልጅ ግን በዚህ እድሜው በተለይ 18 ዓመት ሆኖ የሁሉ ወንጀሎች እንግዲህ በ26 የወንጀል አይነቶች ነው እንግዲህ የተከሰሰው፣ ይቅርታ በ28 የወንጀል ሪከርዶች እና ሁሉንም ስናያቸው እንግዲህ ሶስት ሰው በመግደል ወንጀል፣ ቅሚያ፣ ጦር መሳሪያ መዝረፍ፣ ሀሰተኛ ሰነድ፣ ከእስር ቤት ሁላ እስከ ማምለጥ የደረሰ ሰው ምን ይሆን ከበስተጀርባ እንዲህ ሁሉ ወንጀል እንዲሰራ የገፋፋው? ምን ተቸግሮ ነው? ገና እድሜው ወጣት ነው። ብዙ ሰርቶ የመለወጥ እድል ተስፋ ያለው ሰው ነው።
ነገን የተሻለ ማድረግ የሚችል ነው እና ለምን እነዚህ ሁሉ የወንጀል ድርጊቶችን መፈጸም ፈለገ የሚለው አሁን በጣም እኔ እንደ ዜጋ አሳስቦኛል። እና እድሜው ራሱ ቀጥሎ ይቀራል እንዴ የዚህ ልጅ እድሜ የሚለውን አሳሰበኝና እስቲ ቆይችን የኔ ብቻ ሀሳብ ናች ወይስ እንደው ሌሎቻችንም እችን ነገር ላይ እንጋራለን ብዬ አሰብኩኝና እስቲ የጋራ እናድርገው ብዬ ነው እንትን ያልኩት። ውድ ቤተሰቦቻችን፣ ማለት ወጣቶች በጣም ዘርፈ ብዙ በዘርፈ ብዙ እድል የሚያመጡ አሁን ስራዎች አሉ። ቴክኖሎጂው ቀላል ነው። ብዙ ነገር መስራት የምንችልበት፣ ህይወታችንን፣ ኑሯችንን፣ ነጋችንን መቀየር የምንችልባቸው በርካታ እድሎች እያሉ ራሳችንን ለምን የወንጀል ድርጊት ውስጥ እናሳትፋለን? ምናልባት ሶስተኛ ወገኖች ወደዚህ ወንጀል ድርጊት እንድንገባ የሚገፉን ሰዎች ካሉ በጣም ጥንቃቄ ማድረግ አለብን። እኛ ነገ ህይወታችንን አሻሽለን ቤተሰብ መስርተን ራሳችንም ሆነ ሀገራችንን የምንጠቅምበት በጣም በርካታ እድሎች አሉን። እንደ ዜጋ ሀገራችን የምንጠቅምበት የምናስጠራበት እድሎች ያሉን ሰዎች የሆነን ለምን ወጣቶች ያልተገባ ተግባር ውስጥ ትገባላችሁ? ለምን የሰዎች መጠቀሚያስ ትሆናላችሁ? ወንጀል እንግዲህ እድሜያችንን ነው የሚያሳጥርብን። ምክንያቱም እዛ እስር ቤት በምናሳልፍበት ጊዜ እዚህ አካላዊ እንቅስቃሴያችንን በደንብ ተግባራዊ አድርገን በርካታ ስራ የምንሰራበት እድል ስለሚኖረን ለምን እንደዚህ እናደርጋለን? ልንጠነቀቅ ይገባል። ወጣቶች እባካችሁ የሰው መጠቀሚያ አትሆኑ። እንግዲህ እነዚህ ሶስት በዚህ ልጅ እንግዲህ ተገደሉ የተባሉት ሶስት ሰዎች ቤተሰብ፣ ኑሮ፣ ትዳር ይኖራቸዋል። ወይም ደግሞ ሰርተው እንግዲህ ለሀገራቸው ትልቅ ትልቅ ዋጋ የሚያመጡ በርካታ ስራዎችን ሊሰሩ የሚችሉ ሰዎች ይሆናሉ። እነዚህ ጦር መሳሪያ እንግዲህ ደግሞ እንደ ሀገር መንግስት በዶላር ነው የሚገዛቸው፣ ለዓላማ ነው የሚገዙት። ምናልባት ከጎረቤት ሀገር ጋር የሚኖረንን ጥሩ ያልሆነ ግንኙነትን እንግዲህ ነገ ጠላት ወደ እኛ ክልል ዘልቆ ቢገባ ራሳችንን የምንከላከልበት ተግባር ሊሆን ይችላል። ይሄ ልጅ እንግዲህ እነዚህ ጦር መሳሪያዎችንም ዘርፎ ለማን ይሆን የሰጣቸው? የሸጣቸውስ? ለምንስ ዘረፈ? ዘርፎስ ምን ተግባር ፈጸመበት የሚለው እንደ ዜጋ ያሳስበናልና ሀገራችን ነገ መልካሞች የሚኖሩባት አድጋ በጣም በልጽጋ ከሌሎች ዓለም ሀገራት ሁላ ተወዳዳሪ የምትሆንበት፣ ፍልሰት እንደውም ወደ ኢትዮጵያ የሚመጣበት፣ ስደት የሚቆምበት፣ ሰርተን የምንቀየርበት ሀገር እንዲሆን እንግዲህ የኔ ምኞቴ ነውና ብዙዎቻችሁ በዚህ ሀሳብ እንደምትስማሙ እምነት አለኝ። እስቲ ግን እናንተ እንደ ኢትዮጵያዊ ይሄ ልጅ ምን ይሆን የገፋፋው የሚለውን እስቲ ማሰብ የሚጠይቀን ይመስለኛል። እና እንደ ዜጋ የጋራ ብናረገው ሀገራችን የምታድግበት፣ የምትበለጽግበት፣ ከሌሎች ሀገር ተርታ በመልካም ጎን የምትሰለፍበት እንድትሆን በጣም እኔ የምኞቴ ነው። አብራችሁን ስለሆናችሁ እጅግ በጣም አድርገን እናመሰግናለን። በቀጣይ ፕሮግራም እስከምንገናኝ ድረስ ቻው ቻው ከማለቴ በፊት።